ሰላሚዝም ተብሏል። አጎቴ የሆነ ታሪክ የነገረኝ ትዝ አለኝ። ያው የቀድሞ ፕሬዚዳንታችን መንግስቱ ኃይለማርያም ጋር ብዙ አገልግሎት እንደነበረው ይታወቃል። እና ከእሳቸው ጋር ብዙ life ነበረው አጎታችን። እና ያው ወደ ዚምባብዌ ከሸሹም በኋላ ከእሳቸው ጋር ጥቂት ቆይቶ ነበረ። እና አንድ ጊዜ ማታ ያው የመንግስቱ ኃይለማርያም ልጆች አጎቴን አጎቴ ነው የሚሉት እና ሌሊት ነው ተኝተዋል፣ ሁሉም መሽቷል ምናምን። ህፃኗ ልጅ ትነሳለች እና አጎቴን ሄዳ
አጎቴ አጎቴ፣ አቤት፣ ቸኮሌት ግዛልኝ።
በሌሊት?
ሌሊት ነው አሁን፣ በዚህ ሌሊት አልነሳም፣ አስሮኛል፣ መንገድ ላይ ፖሊሶች አሉ አስሮኛል ይላል። ኧረ እባክህ አላቅልም፣ ተነስተህ ግዛ፣ ተነስተህ ግዛልኝ፣ ቀጥ ብለህ ግዛልኝ፣ አላቅልም። ተኝ ተኝ ዝም ብለሽ አሁን ሌሊት ነው አስሮኛል አልኩሽ እኮ ይላል። አላቅልም፣ ቀጥ አድርገህ ግዛልኝ፣ ቀጥ አድርገህ ግዛልኝ፣ አላቅልም፣ ቀጥ አድርገህ ግዛልኝ ስትል የኔ ልጅ ቀጥ አድርጎ መግዛት ለአባትሽ ይስማሽ ባጀው። ቀጥ አድርጌ እገዛለሁ ብሎ አይደለም እንደ ስደት የወጣዋል።
እውነት ነው። ወይ አጎቴ፣ ያላየው ነገር የለም እኮ።
አጎቴ አዎ።
በጣም ይገርመኛል።
በጣም እንግዲህ ያው እዛ ቤተ መንግስት ውስጥ እንዳልኩሽ ብዙ ነገር አሳልፏል። እና ደግሞ እንደዚህ ያው የሶሻሊስት መሪዎች ብዙ ጊዜ ዲሞክራሲ ምናምን አይመቻቸውም።
እውነት ነው።
እና በቃ ብዙ ጊዜ አለቆቻቸው፣ ጓደኞቻቸው ምናምን አሁን መንግስቱ ኃይለማርያም ሲደውልላት ምናምን ዲሞክራሲ በጣም ነው የሚጠላው እና ዲሞክራሲ ሸቀጥ ነው ምናምን እያለ ይሳደባል። እና የሆነ ጓደኛው ደውሎ በቃ እንደዚህ ይላል፣ በተደጋጋሚ ይህችን ቃል ይጠቀማል። እና አጎቴ ሁሌ ይሰማልና ወደ ኢትዮጵያ አንድ ጓደኛው ጋር ደወለና
Hello ሽኩር፣ አቤት አቤት አቤት፣ እዚህ ጌቶች ዲሞክራሲ ሸቀጥ ነው ላሉ አንተ ሱቅ አስገብተሃል እንደ? ኧረ ጅናድ አላመጡም። ቆጭ ገበያ ሄጄ ልፈልገው። አይደለም አይደለም፣ ህገ መንግስቱ ላይ ነው ያለው፣ ህገ መንግስቱ ላይ ፈልገው ስል ኧረ እባክህ ፉድን ብላ፣ መንግስቱማ ከአንተ ጋር አገር ጥሎ ፈረጠጠ።
እኔ መቼስ እግረኛ ነኝ፣ ዘዋሪ ነኝ፣ የታወቀ ነው።
እውነት ነው። ጥናት አደርጋለሁ።
አዎ ዞራለሁ፣ ምንም ማድረግ አልችልም። እና አንድ ገጠር አካባቢ ነበር፣ በጣም ይበርዳል፣ በጣም ብርድ አለና መንግስት ለመንገድ ልማት ብሎ ብረት ይተክላል። ህብረተሰቡ ንቅል አድርጎት ማታ ቤቱ ነው አሸዋ ይደፋል። ልጆቹን ሁሉም የየራሱን ልጅ አሰማርቶ አሸዋ ተበትኗል ሜዳ ላይ። ግራ ገባቸው።
መንግስት አካላት።
አዎ። እና የቀበሌው አስተዳደር ሁሉንም ሽማግሌዎች ሰበሰበና እስቲ ምን እንደሆነ ችግራችሁ ገልጻችሁና አፍራጥርጣችሁ ትናገራላችሁ አለ። አንድ ትልቅ እድሜያቸው ጠና ያሉ ሰውዬ እጃቸውን አወጡ። እኛ የጀመርነውን ልማት አለ መጀመሪያ ሰውየው፣ ልማት፣ ትምህርት ቤት፣ መንገድ፣ ይሄን ሁሉ የምታስተጋጉሉት ለምንድን ነው? እስቲ እርሶ ሀሳብ ስጡ ሲል ተነሱ። የኛ ችግራችን እውቀት ሳይሆን ሙቀት ነው። እውነት መንግስት እኛን የሚወድደንና የማከብረን ከሆነ አንድ ጠጅ ቤትና አንድ አረቄ ቤት ያቋቁምልን መጀመሪያ አሉ። ተናደደ፣ በጣም ተናደደ የቀበሌው አመራር። አዎ፣ ከዛ
የተጀመረ መንገድ የተጀመረ ትምህርት ቤት ተቋርጦ ነው ለእናንተ አረቄ ቤትና ጠጅ ቤት የሚቋቋመው ሲል ተው እባክህ ሞቅ ካለን የቀረውን እኛ እንጨርሳለን።
እውነቱን ነው።
አዎ፣ የቀረውን ልማት በሞቅታ ይጨርሱታል።
በሞራል ይጨርሱታል። ለማንኛውም አድማጮቻችን
የማታውቂው ዘመድ ጋር ትተዋወቂያለሽ።
አዎ።
እና አንድ ዘመዳቸው ቴቴ ይባላሉ እና እሳቸው ቤት ሄጄ መጣ ዘሪሁን ገባ እስቲ ገባ ቁጭ በል ተዋወቃቸው። ይሄ ልጅ የመላኩ ትልቁ ልጄ ለ30 ዓመት አሜሪካን ሀገር የከረመ ነው። ተዋወቁ እስቲ። ስተዋወቀው እንዴት ነህ ዘሪሁን? ደህና ነህ ወይ? ጉዴ እንዴት እንዴት ትልቅ ሆኗል እባክሽ። በፎቶ እንዳየሁትም አይደል እባክሽ። አጎቴ ዲያስፖራ ነህ አይደል? እኛ ዲያስፖራ ዲያስፖራ ይሉናል። እኛ ምኑን ዲያስፖራ እንደሆነ እኛ ምኑን አውቀ ነው እንዲያው ምናምን ይላልና ይህን እያወራን እየተጨዋወትን አንደኛው መጣ፣ ሁለተኛው ከጓዳ ወጣና
ዲያስፖራ
Hello people አለ። ገባ ጋር እያቅራራች ምናምን እየዘለለች earphone አድርጋለች ምናምን በጣም ያነጃጅባል ምናምን።
ጃብ እያደረገች
ምግብ ቀረበ። ዶሮ ወጥ ልንበላ ነው። እዛ "Mommy, I wanna eat with himself" አለ። ምንድን ነው የሚለው? እኔ ብቻዬን ነው የምበላው፣ ያስለመዱኝ እንደዛ ነው ነው የሚለው። እሺ በእጅ አይ ጉድ እያሉ አዎ ብለው ሰጡት።
አብሮ መብላት የለም።
ለብቻው አቀረቡለት። ከዛ በላ ምናምን። "Mommy, ዶሮ ወጥ ያከትላል፣ so very hot" ምናምን ነገር ይላል። በጣም act ያደርጋልና እጁን ሊታጠብ ተነሳና "Mommy, I wanna soap. Is there no soap? Soap የለም እንዴ?"
እሺ።
ምንድን ነው የሚለው? ሳሙና ነው። እዛ ጋ እስቲ አሸዋ አለ፣ ፈተግ ፈተግ አድርገው፣ ካልሆነ አጃክሱን ተጠቀም። እናት ያው የለመዱት እንደዛ ነውና በጣም ይበሳጫል ምናምን፣ በጣም ይናደዳል ምናምን።
እውነት ነው።
እየገረመኝ ልክ እጁን ሊታጠብ ሲወጣ "Mother፣ ይሄ ልጅ ከየት ነው የመጣው? አላስተዋወቁኝም።" ማ ሄኖክ? ይሄማ ሄኖክማ ታሪከ ብዙ አሜሪካን ሀገር ገባለሁ ብሎ በሁለተኛ ወር ከኬንያ መለሱት። አስቢ እንግዲህ 2 ወር ኬንያ ቆይቶ ነው እንደዚህ ነው የመጣው።
ያኛው typical አበሻ ነው።
አዎ።
መላኩ።
ቆምጫጭ ነው።
ለማንኛውም አድማጮቻችን
አንዴ ምን ሆነ መሰለሽ ድርሼ፣ ልጁ ትንሽ ስርዓት አልበኛ ነገር ነውና አዎ፣ እና ያንኳኳል፣ አባት ይከፍታል።
አስቸጋሪ ነው።
አባት ምልሽ የሌላ ሰው ቤት ነው ያንኳኳው፣ የፍቅረኛውን ቤት ነው ያንኳኳው።
Okay። እሺ፣ በስተት
አዎ፣ እዛ ምን ፈለክ? ልጆትን ላገባ ፈልጋለሁ። አንተ ቅለታም ማስቲካ ያላማጥክ ነው እንደ ትዳር ጋብቻ የምትጠይቀው? እንደዚህ ነው እንደ አለ። ኧረ ጋሼ፣ እኔ እኮ ማስቲካ ማኘከው መጠጥ ስለጠጣው ነው። ጭራሽ አረቃም ነህ። አረቄን አንቃሬ መተህ ነው እኔን የምጨቀጭቀኝ። ኧረ እኔ እኮ መጠጥ የምጠጣው ጭፈራ ቤት ስገባ ብቻ ነው አለ። አሃ፣ እሽኮለለም ትላለህ፣ እሽኮለለም ትላለህ።
እሺ።
ኧረ እኔ እኮ ጭፈራ ቤት መግባት የጀመርኩት ከወህኒ ቤት ከተፈታው ጀምሮ ነው። ሌባ አንተ ሌባ ሞላጭ፣ ልጄን ሰርቀ ልታበላ አፈር አባ ብላ ነው ሰርቀ ልታበላ ነው ስል፣ ኧረ እኔ ሰው ገድዬ ነው የታሰርኩት። ነፍሰ ገዳይ ነኝ፣ ነፍሰ ገዳይ ነኝ ማለት ልጅቷን ወደድኳት ስጠይቅ አባትየው አታገባትም ሲሉኝ አንገታቸውን በቆንጨራ ብዬ ና እስቲ ቀፈኝ ነኝ ልጅ ና ቀፈኝ፣ እንዳንተ አይነት መልካም ባል ለልጄ ሲፈልግላት ነበሬ ና ብሎ አስገቡት።
ጀግ ምንም ማድረግ አይችሉም።
ምንም ማድረግ አይቻልም።
ለማንኛውም
ታሪከኛ አጎቴ ጋር ሊመጣብሽ ነው።
ይቻላል ይቻላል።
እና አጎቴ በጣም አጭር ነው።
አዎ ግልጽ ነው።
አጭር ነው።
ችግኝ ከነ ችግኝ ትንሽ ነው የሚሻለው ማለት ይቻላል።
አጭር ነው ይሉታል፣ እድሜያቸው ይጠር፣ ኮረሪማ ደል ወጥ የማሳምር ሲባል አልሰማሽም? እና ይሄ አጎታችን ምን ሆነ፣ አንዴ ሌባ ይመጣና ሌባውን በምን እንደመታው አይታወቅም።
ዋይ።
ሌባ ገብቶ ነውና ጥርሱን አራገፈው የሌባውን።
እሺ።
ሌባው በጣም ረጅም ነው፣ በቃ ቁመቱ በቃ ምን ልበልሽ ከ2 ሜትር በላይ ነው።
መለሉ። ምን ሊወጡ ነው የመጣው?
እና ፖሊስ ጣቢያ ሄዱ። ሁለቱም ተያይዘው ቁጭ አለ መርማሪ ቁጭ አደረጋቸው። እሺ ምን ሲያደርግ ነው ያገኘው? ሌባ ሲሰርቅ ነው፣ ሲሰርቅ ሌባ።
እሺ።
አሁን ሊደግሞ በቃ ሌባ እያለ ሊደግሞ ነውና ተረጋጋ ተረጋጋ። በምንድን ነው የመታኸው? በእግሬ ነው የመታሁት አለ። ዳኛው ራሱ ፈራ ታውቂያለህ። እንትኑ መርማሪው ራሱ ፈራ፣ ለራሱ ፈራና ይሄ ሰውዬ ደህንነት ነው አሰልጣኝ ነው የስፖርት አሰልጣኝ ምንድን ነው ብሎ እንዴት ነው ዘለህ ነው እግርህን አንስተህ ነው እንዴት ነው የመታው ሲል ኧረ እባክህ ዕቃ ላነሳ ጎንበስ ስል አፉን አልኩት አለ።
መርማሪ እውነት ነው እውነት ነው። እሺ። ተስፈንጥረ ነው።
አላመነም። ምን ሲለው በለመደ እጁ ዕቃ ላነሳ ጎንበስ ስል አፉን አልኩት፣ ጥርሱ ረገፈ። በቃ አለ። እኔማ በምን አቅሜ ላይ ደርሳለሁ አለ።
ተከርብቶም ያሳስባል ያሳስባል።
ኧረ።